ብፁዕ አቡነ ዲሜጥሮስ የሊባኖስ የተባበሩት አረብ ኤሚሬትስና የመካከለኛው ምስራቅ ሀገረ ስብከት አህጉረ ስብከት ሊቀ ጳጳስ የምህላ የእርቅና የጸሎት አዋጅ አውጀዋል። ብፁዓን አባቶች በሀገረ እንግሊዝ በምስካየ ኅዙናን የሚገኘው ታቦተ መድኃኔ ዓለም የነበረበትን ቤተ መቅደስ እና አጼ ኃይለሥላሴ በስደት ወቅት የኖሩበትን ቤት ጎበኙ። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተዋሕዶ ሚዲያ ማዕከል ቤተሰቦች፣ ይህ የድምፀ ተዋሕዶ መረጃ የምናቀርብበት ሰዓት ነው። ከመረጃዎቹ ጋር አሸናፊ ደሳለኝ። ብፁዕ አቡነ ዲሜጥሮስ የሊባኖስ የተባበሩት አረብ ኤሚሬትስና የመካከለኛው ምስራቅ ሀገረ ስብከት አህጉረ ስብከት ሊቀ ጳጳስ የምህላ የእርቅና የጸሎት አዋጅ አውጀዋል። ብፁዕነታቸው ያስተላለፉት ሙሉ መልእክት እንደሚከተለው ይቀርባል። በመላው ዓለም ለምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች በሙሉ፣ በአሁኑ ሰዓት በሀገራችን በኢትዮጵያና በመላው ዓለም በየጊዜው ረሃብ፣ መከራ፣ የሰው ልጅ እልቂት ማስተናገድ የተለመደ እየሆነ መጥቷል። በሀገርም ሆነ በመላው ዓለም የሚደርሰው መከራ በሰው አለመታዘዝ ምክንያት ከእግዚአብሔር የተላከ የመቅሰፍት በትር መሆኑ አስተዋይ አእምሮ ላለው ሁሉ የሚገነዘበው ሀቅ ነው። በመሆኑም እግዚአብሔር በምሕረቱ እንዲጎበኘን በቸርነቱ ይቅር እንዲለን ሁላችንም ወደ እግዚአብሔር በምህላ፣ በእርቅ፣ በጾምና በጸሎት መቅረብ ይገባናል። ስለ ሀገር ሰላም ወደ እግዚአብሔር ጸልዩ፣ በእርሷም ሰላም ሰላማችሁ ይሆናልና በማለት የሀገር ሰላም የሰው ሁሉ ሀሳብ መሆን እንዳለበትና ሁሉም ስለ ሰላም ወደ ፈጣሪው መቅረብ እንደሚገባው ቅዱስ መጽሐፍ ያስረዳል። አምላካችን መድኃኒታችን ኢየሱስ ክርስቶስም በወንጌል በስሜ ብትሰባሰቡ በመካከላችሁ እሆናለሁ በሚለው አምላካዊ ቃል መሰረት በፍቅር ልንሰባሰብ ያስፈልጋል። ሰላም በምህላ፣ በጾም፣ በጸሎትና በእርቅ እንጂ በጦርነትና በእንቢተኝነት አይመጣምና ፍጹም ሰላም ለዓለም እንዲሆን በመላው ዓለም ያላችሁ ሰላም የምትሹ ሁሉ ስለ ሀገር፣ ስለ ሰላም መጸለይ ይገባናል። ስለሆነም በመላው ዓለምና በኢትዮጵያ በየጊዜው በሚከሰተው ረሃብ፣ ጦርነት፣ የሰው ልጅ እልቂት ምክንያት ሀገረ ስብከታችን በተደጋጋሚ የምህላ የእርቅ አዋጅ ሲያወጣ የቆየ ቢሆንም ነገር ግን ሁላችንም የእግዚአብሔርን ድምፅ ሰምተን ባለመመለሳችን እስካሁን ድረስ መከራችን እንደቀጠለ ነው። በሀገረ ስብከታችንና በመላው ዓለም የምትገኙ የመንፈስ ቅዱስ ልጆቻችን ከእግዚአብሔር ቁጣ ለማምለጥ ከመከራውም ለመዳን ዛሬ እንጂ ነገ በሕይወት ለመኖራችን እርግጠኛ ባልሆንበት የሕይወት ዘመናችን ልዩነትን ትተን አንድነትን፣ ኃጢአትን ትተን ጽድቅን፣ ጦርነትን ትተን ሰላምን በመከተል አምላካችን እንዲታረቀን በቤተ ክርስቲያን ስም እናሳስባለን። ሰላመ እግዚአብሔር ከሁላችንም ጋር ይሁን በማለት ብፁዕነታቸው መልእክታቸውን አስተላልፈዋል። የጭሮ ከተማ አስተዳደር ከንቲባ ለሕዝበ ክርስቲያን የምሳ ግብዣ አደረጉ። በምዕራብ ሐረርጌ ሀገረ ስብከት የጭሮ ከተማ አስተዳደር ከንቲባ አቶ ቡሌ በጭሮ ደብረ ቅድስት ልደታ ለማርያም ቤተ ክርስቲያን በመገኘት ለሕዝበ ክርስቲያኑ ከቅዳሴ በኋላ የምሳ ግብዣ አደረጉ። አብይ ጾምን ምክንያት በማድረግ ሚያዝያ 16 ቀን 2016 ከቅዳሴ መልስ በተደረገው የምሳ ግብዣ የጭሮ ከተማ አስተዳደር ከንቲባ አቶ ቡሌን ጨምሮ የከተማው ፖሊስ አስተዳደርና ልዩ ልዩ ሴክተር መስሪያ ቤት አመራሮች ተገኝተዋል። በመርሃ ግብሩ ላይ የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ሕሩያን ቆሞስ አባ ፍቅረ ዮሐንስ ብርሃኑ፣ የሀገረ ስብከቱ ምክትል ስራ አስኪያጅ መምህር አበበ ወልደ አማኑኤል፣ የሀገረ ስብከቱ የየክፍል ኃላፊዎችና የየአድባራቱ ማህበረ ካህናት ምዕመናን ተገኝተዋል። የምዕራብ ሐረርጌ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ሕሩያን ቆሞስ አባ ፍቅረ ዮሐንስ ብርሃኑ ባስተላለፉት መልእክት በዛሬው ዕለት የከተማ አስተዳደሩ ላደረገው ልዩ የምሳ ግብዣ አመስግነው የሃይማኖት ልዩነት ሳይገድበው ለረጅም ዘመናት በፍቅር፣ በአብሮነትና በመተሳሰብ የኖረውን የከተማውን ነዋሪ ወንድማማችነት የበለጠ የሚያጠናክር ነው ብለዋል። በመጨረሻም ህዝበ ክርስቲያኑም ሆነ ህዝበ ሙስሊሙ በከተማው ሆነ በመላው ዞን እየታየ ያለውን ፍጹም ሰላም የበለጠ በማጠናከር ልናስቀጥል ይገባል በማለት አባታዊ ምክራቸውን አስተላልፈዋል። ዘገባው የምዕራብ ሐረርጌ ሀገረ ስብከት ሚዲያ ነው። የገዳመ ወንያት አቡነ ሐራ ድንግል አንድነት ገዳም በገዳሙ ማስፋፊያ ምክንያት ለሚነሱ አርሶ አደሮች የሚከፍለው ካሳ ከአቅሙ በላይ በመሆኑ የገቢ ማሰባሰቢያ መርሃ ግብር ማዘጋጀቱን ገለጸ። የአንድነት ገዳሙ ያለበት የቦታ እጥረት አስመልክቶ በተደጋጋሚ ለመንግስት ባቀረበው ጥያቄ መሰረት መንግስት በገዳሙ ዙሪያ የሚገኙ አርሶ አደሮችን ቦታውን ለገዳሙ እንዲለቁ የወሰነ ሲሆን ገዳሙ ደግሞ ለሚነሱት አርሶ አደሮች በሙሉ የካሳ ግምት እንዲከፍል ውሳኔ ተላልፏል። በዚህም ገዳሙ የተጠየቀው የካሳ ክፍያ ብር ከአቅሙ በላይ በመሆኑ ካሳ በመክፈል ገዳሙን ለማስፋፋት የሚያስችል የገቢ ማሰባሰቢያ መርሃ ግብር በካፒታል ሆቴል የፊታችን ሚያዝያ 19 ቀን 2016 ዓ.ም ከቀኑ 10 ሰዓት እስከ ሌሊት 6 ሰዓት እንደሚካሄድ ዛሬ በሰጠው መግለጫ አሳውቋል። የአባቶቼን ርስት አልሰጥም በሚል መሪ ሀሳብ በዛሬው ዕለት በተሰጠው መግለጫ ብፁዕ አቡነ መቃሪዎስ የምስራቅ ሐረርጌ የኢትዮ ሶማሌ ሀገረ ስብከት ሊቀ ጳጳስ የተገኙ ሲሆን ሚያዝያ 19 ቀን 2016 ዓ.ም በሚዘጋጀው የገቢ ማሰባሰቢያ መርሃ ግብር ላይ ሁሉም ምዕመናን እንዲሳተፉ ጥሪ አቅርበዋል። የገዳሙ ወንያታ አቡነ ሐራ ድንግል አንድነት ገዳም ከ400 በላይ ታሪክ ያለው ገዳም በመሆኑ በአላውያን መንግስታት ዘንድ በደረሰበት መከራና ፈተና የተነሳ ተዳክሞ የቆየ ሲሆን የገዳሙ ይዞታ በሙሉ በአካባቢው አርሶ አደርና በሌሎች እጅ ከገባ አያሌ ዘመናትን አስቆጥሯል። ይህን ተከትሎም ገዳሙን ወደ ቀድሞ ክብሩ ለመመለስ በርካታ አባቶች መነኮሳትና እናቶች መነኮሳያት ወደ ገዳሙ በመግባት በመልሶ ማቋቋም ስራ ላይ ተሰማርተዋል። ነገር ግን የገዳሙ ይዞታ በሌሎች ግለሰቦች እጅ በመሆኑ ለገዳሙ ልማት ይቅርና ለመነኮሳቱ መጠለያ ቤት መስሪያ ቦታ እንኳን በመጥፋቱ ገዳሙ በከፍተኛ ችግር ላይ እንደሚገኝ ተገልጿል። ገዳሙ ከ251 በላይ መናንያን፣ ከ300 በላይ የአብነት ተማሪዎችና ከ30 ሺህ እስከ 50 ሺህ ጸበልተኞችን ተቀብሎ እያስተናገደ ይገኛል። ችግሩን ለመፍታት በተዘጋጀው የገቢ ማሰባሰቢያ መርሃ ግብር ላይ በመላው ዓለም የሚገኙ የቤተ ክርስቲያኗ ልጆችና የጻድቁ አቡነ ሐራ ድንግል ወዳጆች እንዲሁም በጎ አድራጊ ግለሰቦችና ድርጅቶች እንዲሳተፉ ጥሪ ቀርቧል። በእንግሊዝ ሀገር በባዝ ከተማ የሚገኘው የፌርፊልድ ሀውስ ብፁዓን አበው ሊቃነ ጳጳሳት ብፁዕ አቡነ ዲዮናስዮስና ብፁዕ አቡነ ገብርኤል ባለፈው ሳምንት መጨረሻ ላይ ጎብኝተዋል። ጉብኝቱ ባዝ ከተማን ጨምሮ ሬቨረንድ ኒጄል ራውለንሰን እንዲሁም በሰሜን ስቶክ የሚገኘውን የቅዱስ ማርቲን ቤተ ክርስቲያንን ያካተተ ነበር። ባዝ ከተማ ቀዳማዊ ኃይለ ሥላሴ በስደት ጊዜ ለ5 ዓመት የኖሩባት ከተማ ስትሆን ለስርዓተ አምልኮ ቤተ መቅደስ በማሰራት የምስካየ ኅዙናን መድኃኔ ዓለም ገዳም የሚገኘውን ታቦተ መድኃኔ ዓለም ከካህናት ጋር በመውሰድ መንፈሳዊ አገልግሎት ሲሰጥበት የኖረ ስፍራ ነው። ብፁዓን አባቶች ፌርፊልድ ሀውስ ሲደርሱ በተቋሙ ዳይሬክተሮችና ባለአደራዎች ደማቅ አቀባበል ተደርጎላቸዋል። ሁለቱ ብፁዓን አባቶች ወደ ሀገረ እንግሊዝ ያቀኑት በለንደን ደብረ ጽዮን ቅድስተ ማርያም ቤተ ክርስቲያን ለረጅም ዓመታት የዘለቀውን አለመግባባት አጣርቶ ለቅዱስ ሲኖዶስ ለማቅረብ ሲሆን ይህ ጉብኝት ከዚህ ተልእኮ ጎን ለጎን የተደረገ ነው። ለዛሬ የነበረው መረጃዎች ይህንን ይመስል ነበረ። ሌሎች ፈጣንና ወቅታዊ መረጃዎች እንዲደርሱ የሚዲያችን ቤተሰብ ይሁኑ።
ተዋሕዶ ሚዲያ ማዕከል፣ እውነተኛ የተዋሕዶ ድምፅ።